ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ በድጋሚ ተገናኝተናል። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። አሁን ያለነው በአእምሮ ማሳጃችን ላይ ነው። የአእምሮ ማሳጃችን በዛሬ ፕሮግራማችን ትኩረት አድርጎ የሚዘልቀው በተለይ ድምፀ ቀድ በሚል የሚታወቁ ድምጾች አሉ። በተለምዶ በየዕለት ኑሯችን ላይ በየሰዓቱ በየጊዜው የምንጠቀማቸው ነገሮች ናቸው። የነዚህ የድምፀ ቀድን አጠቃቀምና ድምፀ ቀድ ቃላት ውጭ ያሉ ደግሞ ቃላቶች አሉ። በየቀኑ በንግግራችን ሀሳባችን ለመግለጽ የምንጠቀማቸው ቃላት ያላቸውን ኃይል በትክክል በዛሬ ፕሮግራማችን ላይ እናሳያችኋለሁ። ይህንን ማሳያችሁ ፕሮግራም በቃላት አጠቃቀም ላይ ምን ያህል ጥንቃቄ ማድረግ እንዳለብን በእጅጉ ያስተምረናል። ለዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት አሁንም አብራችሁ እንድትቆዩ በድጋሚ በአክብሮት ጋብዛለሁ። እውቀት ታላቋን ታከብራለች። እንግዲህ ውድ ቤተሰቦቼ በመጀመሪያ ደረጃ እነዚህ ድምፀ ቀድ የሚባሉት ቃላት ምን አይነት ናቸው? ከነሱ መካከል የተወሰኑ ነቅሼ አውጥቼ በምሳሌነት አሳያችኋለሁ። በተለምዶ በጣም ብዙ ቃላቶችን ከኛ የቃላት ምርት ተፈጥሮ አንጻር ቃላታችን የሳምባችንን የአየር ግፊት ይጠቀማል። ከዛ ጉሮሯችን አካባቢ ደግሞ ያሉ vocal cord ኦች አሉ። የነዚህ cord ኦች ልክ እንደ ክር ናቸው። እነዚህን ክሮች ልክ ክራር ወይም በገና እንደምትጫወቱበት እነዚህ ድምጾች መጥተው የእነዚህን የ vocal cord ባህሪዎችን አርገብግበው ቅላጼ ወይም ደግሞ ድምፅ ቃና ያላቸው ሰዎች፣ ድምፅ በጣም ድምጿ ያምራል፣ ድምጿ ያምራል የሚባሉ ሰዎች ይሄንን ተፈጥሯቸውን በደንብ እንዲጠቀሙ የሚያስችል ተፈጥሮ አላቸው። ስለዚህ ቃል ድምፅ በዛ ይወጣል። ከዛ በኋላ የድምፅ ምርት በኋላ ያለው ደግሞ የቃላት ምርት ነው። ስለዚህ የቃላት ምርት ደግሞ የሚጀምረው ከጉሮሮ ነው። የጉሮሮ ላይ ያሉ ድምጾች አሉ። እንደምታውቋቸው በጣም ብዙ የጉሮሮ ድምጾች አሉ። የላንቃ ድምጾች አሉ። የምላስ የከናፍር ድምጾች አሉ። አብዛኛዎቹ ድምጾች ቃላት ሆነው ከዛ በኋላ የሚወጡት ምላስ፣ ላንቃ፣ ከንፈር ሌሎችን በሚያደርጉት መስተጋብር ነው፣ ጨዋታ ነው እና በእነዚህ rhythm ኦችና በእነዚህ መሰናሰኖች የተነሳ ቃላቶች ሆነው ይወጣሉ ማለት ነው። ስለዚህ ከጉሮሮ የሚጀምሩ አይነት ድምጾች እስከ ምላስ እስከ ከናፍር፣ ለምሳሌ በ የሚለው ስታወጡ የከንፈር ድምጽ ነው። የላንቃ ድምጽ ነው። ነ ነ የሚለው ብትሉ ደግሞ ምላሳችሁ ላንቃችሁ መጥቶ ነው ነ የሚለው አንዷ ፊደል የምትመረተው ማለት ነው። በዚህ መልኩ የነዚህ የጉሮሮ የሚባሉ ድምጾች አሉ። እንደ ምሳሌ በእንግሊዝኛው speaking የሚለው መጨረሻ ላይ የሚል ለምሳሌ ብትወስዱት የሚለው ድምጽ ጉሮሮ ላይ የሚመረተው። አብዛኛዎቹ ፍጥረታት እነ ውሻ፣ እነ ቡችዬ፣ እነ ድመት ቃላትን ማውጣት የማይችሉበት ዋነኛው ምክንያት የምላሶቻቸው ተፈጥሮ ላንቃን፣ ከናፍርን እንደዚህ ያማታ እነዚህን የነርቭ system የላቸው ማለት ነው። እነዚህ ቃላቶቻቸውን ያማቱ ድምፅን ወደ ቃላት ማውጣት የሚችሉበት ተፈጥሮ ብዙ የላቸው። በጠቀም ብለን የምንላት parrot የምትባለውን ካየናት ደግሞ ለምሳሌ የሰውን ድምፅ መድገም ትችላለች። የሰውን ቃላት ትደግማለች። ብዙ ጊዜ የምትደግምበት ምክንያት ልክ የምላስ ተፈጥሮዋ ተመሳሳይ ላንቃ፣ ከንፈርን፣ ጥርስን እያጋጨ ድምጾችን ማውጣት ይችላል ማለት ነው። ድምጾቹ ቃላት መሆን ይችላሉ። ለነዛ ቃላት ትርጓሜ ስንሰጥ ነው ቋንቋ የሚባለው። ስለዚህ ለምሳሌ የኦሮምኛ ቋንቋ ተናጋሪ፣ የአማርኛ ቋንቋ ተናጋሪ፣ የትግርኛ ቋንቋ ተናጋሪ ምንም ሌላ ነገር የለውም። በነገራችን ላይ በብሔር ብሔረሰብ ሰዎች ሲከፋፈሉ ስናይ የሚያሳዝነን ለዚህ ነው። አንዴ እንደውም ሬዲዮ ፕሮግራም ላይ ይህንን አቅርቤዋለሁ እና እንደው በዚህ በቴሌቪዥን audience ስላላችሁ ለሚሊዮኖች ይህን ብደግምላችሁ ደስ ይለኛል በአጭሩ። ምክንያቱም የብሔረሰብ ልዩነት የመጣው በምላስ ምክንያት እንዴት ሰው ይገዳደላል? አይገርምም? የምላስ ጨዋታ ነው። ቤተሰቦቼ፣ ጨዋታው የምላስ ነው እና ምላስና ጉሮሮ፣ ላንቃ፣ ከንፈሮች የሚያደርጉት ግጥሚያ ነው ቃላቶችን ልዩነት የፈጠረው። ለምሳሌ በአማርኛ፣ በኦሮምኛና በትግርኛ መካከል ያለውን ልዩነት በዚች የምላስ ምክንያት ሰዎች ተከፋፍሎ ሲገዳደሉ ስታዩ በጣም ያሳፍራል።
ኋላ ቀር ነውና የመጨረሻ የዘመናችን የመጨረሻው መገለጫ ኋላ ቀርነት እሱ ጋር ነው ያለው። ለምሳሌ በእንግሊዝኛ፣ በትግርኛ፣ በአማርኛ ላይ ያለ ቀ የሚለውን ድምፅ፣ ቀ የሚለው የጉሮሮ አካባቢ ድምፅ ነው። እኔ ቀ የምትለዋን በትግርኛ ደግሞ መአ፣ ለምሳሌ መአለ መአለ የሚለው ቀ አትጋጭም ማለት ነው። ሄዳ ቀ ስትሉ ለምሳሌ የምላሳችሁ የመጨረሻው ጡንቻ ሄዶ የጉሮሯችሁ ትናጋችሁ ላይ ይጋጫል፣ ቀ ለማምጣት ማለት ነው። ጥብቅ ያደርገዋል። ከዛ ትግርኛ እንዲሆን ደግሞ ማጣበቅ አይጠበቅም ማለት ነው። ላላ ያደርገዋል፣ መአለ ያደርገዋል። መአለ ድምፅን ወደ የመጨረሻው የምላሳቸው የመጨረሻው ጥጉ ላንቃ ላይ በጣም ሳይጠጋ ላላ ሲል ነው። ስለዚህ በዚች ምክንያት ሰዎች ይገዳደላሉ። ለምሳሌ በኦሮምኛ ጤራ ዴራ የሚል አለ፣ ዱጋ የሚል አለ። ዱ ዱ ጠ ጠ የሚለው ጠ ከሚለው አማርኛ ጋር ብታያዩት ለምሳሌ ጠበቀ የሚለውን ስታዩ ጠ መቶ ምላሳችሁ ያለው ሁለተኛው ክፍል በጥርሶቻችሁ ጥግና ጥግ ላይ ተጣብቃ ጠ ታወጣለች። እሱ ጠ ጠ ጠ ጠ ብሎ ጤራ ጤራ ቢል ጤ የሚለው ደግሞ የምላሳችሁ መሀለኛዋ ክፍል እና የምላሳችሁ ጫፏ ሁለቱ የሚያደርጉት play ነው፣ ጨዋታ ነው። ሁለቱ ልክ ድምፁ የመጣውን ድምፅ መተውት የሚያወጡት ጤራ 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 ወይም ጠበቀ ጠ የሚል ልዩነት ያመጣል። በዚች ምክንያት ሰዎች እኔ የኦሮሞ ብሔረሰብ አባል ነኝ፣ አንተ አማራ ነህ፣ አንተ ትግሬ ነህ ብለው ሰዎች ሲጋጩ ስታዩ ምን ያህል የወረደ ስታንዳርድ ላይ እንዳለን እንድታውቁ ያስፈልጋል። ስታንዳርዳችን የወረደ ነው፣ የመጨረሻ የሚባለው። ምክንያቱም ቋንቋ እኮ ንግግር የሌላቸው የህብረተሰብ ክፍሎች አሉ። ምንም ንግግር የላቸው። ምሳሌ የቡሽሜን የሚባሉት ደቡብ የአፍሪካ ክፍል ላይ ያሉት ህዝቦች ያሉ የሚጠቀሙት እና የሚያወጡት ቃል የላቸውም። ብዙ በምልክት ነው የሚግባቡት። እና ይህ ሰዎች ብሔረሰባቸው ምንድን ነው ታዲያ? ዓለም ላይ ያለ ሰው ሁሉ ምላሱ ቢቆረጥ ብሔረሰቡ ምንድን ነው? በምን ይገዳደራል? በቋንቋ ምክንያት እኮ ነው። አሁን ኢትዮጵያ ውስጥ ያለው ግጭት የቋንቋ ግጭት ነው። የተለየ ነገር የለም። ተመሳሳይ ህዝብ፣ መልኩ ይመሳሰላል፣ አፍንጫ፣ አይኑ ተመሳሳይ ህዝብ፣ የኔ ቋንቋ ያንተ ቋንቋ ብሎ በምላስ ምክንያት እቺ ምላስ ላንቃ ላይ ከንፈር ላይ በመጋጨቷ ጥርስ ላይ በመላተሟ የተነሳ በጣም ዝቅተኛ ስታንዳርድ ነው። ዓለም ጥሎን ሄዷል። ዓለም አሁን የንግግር ቋንቋ የሚፈልግበት ደረጃ ላይ አይደለም ያለው። ትላልቅ በቃ ዘመናዊ plane ኦችን እንዴት እንደሚሰሩ ማርስ ላይ ደርሰው ለመምጣት አሁን busy ሆነዋል። የ2021 አንደኛው ፕሮጀክታቸው እሱ ነው። Mission on Mars ጥለውን ሄደዋል። ማርስ ላይ ሄደው ኑሯቸውን ለማድረግ ማለት ነው። ማርስ ላይ ሄደው ለመኖር፣ ምክንያቱም አሁን መሬት already busy የሆነች ነው ብሎ ስለሚያስቡ እና ልትጠፋ ትችላለች መሬት ያምናሉ። እና መሬት እንደምትጠፋ ስላወቁ እስቲ ደግሞ ማርስ ላይ መኖሪያ ቦታ ይኑረን ብለው አሁን የማርስ mission ኦች እነሱ ናቸው። ለምሳሌ Curiosity የምትባለው መንኮራኩር፣ ሌሎችም መንኮራኩሮች ማርስ ላይ እያደረጉ ያሉት ነገር ይህንን ነው። ማርስ የሰውን ሕይወት መደገፍ ትችላለች ወይ የሚል ምርምር ማለት ነው። ዓለም ጥሎ ሰማይ ገብቷል። እኛ ያለነው ዓለም አሁን ምላስ እየተጠቀመ አይደለም። ሲጀምር cashless society፣ ጥሬ ገንዘብ አልባ የሆነ ማህበረሰብ ነው ቀጥሎ ለመስራት እነሱ እየሮጡ ያሉት። ሰዎች በቃል ከሚግባቡት ይልቅ፣ በቋንቋ ከሚግባቡት ይልቅ በዲጂታል ዓለም ላይ የሚግባቡበት ዘመን እየመጣ ነው። ስለዚህ ቋንቋ ኋላ ቀር ማለት ቋንቋ የመጨረሻ በቋንቋ መጋጨት ኋላ ቀር የሚሆንበት ዘመን ማለት ሰው በዲጂታል ዓለም ነው እየተጋጨ ያለ። ዝምታ ሳያወሩ ሰዎች እንደዚህ ነው እንደዚህና ሳያወሩ እንደዚህና እንደዚህ ሆነው ሰዎች ሀሳባቸውን ይለቃሉ፣ ይግባባሉ፣ ይጋጫሉ። በቋንቋ ምክንያት ኋላ ቀር በዓለም ላይ የመጨረሻዎቹ ህዝቦች እኛ ነን ኢትዮጵያውያን ማለት በቋንቋ ምክንያት የምንጋጭ ማለት። ስለዚህ የነዚህ ቃላት አመሰራረት ስልቱ ድምፀ ቀድ የሚባል የቃላት ተፈጥሮን ያመጣል። እነዚህ ድምፀ ቀድ የሚባሉት ድምፆች የሚፈጥሯቸው ቃላት እንደማለት ነው።
ምን ማለት ነው? ለምሳሌ የሚለው ኳኳኳኳ ነው አይደል? ይሄ በተፈጥሮ ሰዎች በርን ሲመቱ የሚመጣ ድምፅ ነው የሚለው። ከዛ ከከከከ ከሚለው መንኳኳት የሚል ቃል ወጣ ማለት ነው። ተንኳኳ፣ አንኳኳ የሚለው ከዛ ይወጣል። ለምሳሌ እርጥብ፣ እርጥብ የሚለውን ቃል ስታዩት ጠ ጠ ጠ ጠ የሚለው የሚንጠባጠብ ነገር ታያለች። መንጠባጠብን ብታዩ እንደዛ ነው። ጠብ ጠ ጠ ጠ ጠ ጠ ከሚለው መንጠባጠብ። በየቋንቋ አሉ እንደዚህ። በሁሉም ቋንቋዎች ድምፀ ቀድ የሚባሉ ቃላቶች አሉ። አንኳኳ፣ አስነጠሰ፣ እንጥስ ይመጣል። እነዚህ ቋንቋዎች፣ እነዚህ ድምፀ ቀድ የሚባሉ ድምፆችን፣ ቃላቶችን ወስደን ለምሳሌነት እንመልከትና የቃላት ምርት ላይ ምን ያህል አእምሯዊ ጥንቃቄ ማድረግ እንዳለብን፣ በቃላት ምክንያት የቀጣይ ሕይወታችሁን እንዳታጎሳቁሏቸው ምን ያህል የአእምሮ ጥንቃቄ ማድረግ እንዳለባችሁ ቀጥለን እንመልከት። አሁንም በዚህ የአእምሮ ማሳጅ ላይ ድንቅ ቆይታ እንዲሆንላችሁ እመኛለሁ። ለዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።